ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት እንግዲህ ዋልታ ቴሌቪዥን ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር የትውልድን ስነ ምግባር ለመገንባት የሚደረገውን ጥረት በፕሮግራም ወደ እናንተ ያደርሳል። ዛሬም ከዛ ውስጥ አንደኛውን ነው ይዘንላችሁ የመጣ ነው። የ20ኛ ዓመት የምስረታ በዓሉንም እንግዲህ በቅርቡ አክብሯል። በሚያከብርበት ጊዜም ትኩረት ለትውልድ ስነ ምግባር ግንባታ በሚል መሪ ቃል ነው ያከበረው። ነገር ግን በ20 ዓመት ጉዞ ውስጥ ምን ወሳኝ ተግባራትን አከናወነ? በትክክል የስነ ምግባርን ለመገንባት ሰርቷል ወይ? በትክክልስ ሙስናን ተከላክሏል ወይ? ምን ይመስሉ ነበረ ያለፈባቸው መንገዶች የሚሉትና ሌሎች ሀሳቦችን እያነሳን አብረናችሁ የምንቆይ ነው የሚሆነው። ለዛም ደግሞ ሀሳብ እንዲያነሱ ምላሽም እንዲሰጡን የጸረ ሙስና ኮሚሽን ውስጥ የሚሰሩ የስራ ኃላፊዎችን ጋብዣለሁ። እነሱን አስተዋውቀን ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። እንኳን ደህና መጣችሁ እንግዶች። እባካችሁ ራሳችሁን አስተዋውቁልኝ።
እሺ፣ ገዛኸኝ ጋሻው እባላለሁ። በስነ ምግባርና ጸረ ሙስና ኮሚሽን የጸረ ሙስና ሕግ ምክር ትግበራና ልምድ ቅመራ ዳይሬክቶሬት ዳይሬክተር ነኝ።
እሺ፣
ስሜ ተስፋዬ ሻሜቦ እባላለሁ። በስነ ምግባርና ጸረ ሙስና ኮሚሽን የስልጠና ጥናትና ምርምር ዳይሬክቶሬት ዳይሬክተር ነኝ።
እሺ፣ ስሜ ሀረጎት አብርሃ እባላለሁኝ። በኮሚሽኑ የስነ ምግባር ግንባታና የህብረተሰብ ተሳትፎ ማስተባበሪያ ዳይሬክቶሬት ዳይሬክተር ነኝ።
20 ዓመት ቀላል አይደለም አይደለ? አንድ ልጅ ተወልዶ የሚያድግበት ነው የሚሆነው፣ ወደ ስራ ዓለም ሊቀላቀል የሚችልበት፣ ከዛም ውጭ ሊሆን የሚችልና በዚህ 20 ዓመታት ውስጥ የነበሩ የሙስናን ለመከላከል የተሰሩ ስራዎች እንደዚሁም ደግሞ ስነ ምግባርን ለመገንባት መልካም ስነ ምግባር እንዲኖር ለማድረግ የተሰሩ ስራዎች ምን ይመስሉ ነበር ከሚለው እንጀምር።
ይዞት የተቋቋማቸው ስራዎች ሶስት መሰረታዊ ስራዎች ናቸው። አንደኛ የስነ ምግባር ትምህርትን ማስተማርና ሙስናን የሚጠየፍ ህብረተሰብ መፍጠር ነው። ሁለተኛ በመንግስት ተቋማት ውስጥ ሙስናና ብልሹ አሰራርን መከላከል ነው። ሶስተኛ ሙስና ወንጀል ጥቆማዎችን ከህብረተሰቡ በመቀበል የመመርመርና የመክሰስ ስራዎችን በስፋት ሲሰራ ነበር። በተለይ ከ1993 እስከ 2008 የምርመራና ክስ ስራዎችን ይሰራ ነበረና በዛ ላይ ከነ ችግሩም ጥሩ ውጤቶች ነበሩ። ብዙ ስራዎችን ሰርተዋል። ከፍተኛ የመንግስት ኃላፊዎችን ጨምሮ፣ ሀብታሞች ባለሀብቶችን ጨምሮ፣ መንግስት ሰራተኞችን ጨምሮ ብዙ ሰዎችን በሙስና ወንጀል ተጠርጥረው ወደ ክስ በማቅረብ የተመዘበረ ሀብት የማስመለስ ስራ ላይ ሰርቷል። ከዛ በተረፈ በመንግስት ተቋማት ውስጥ ሙስናና ብልሹ አሰራር ለመስራት ምቹ የሆኑትን አሰራሮችን በመለየት በርካታ ስራዎችን ሰርተዋል። ተቋማት በተለይ ለሙስና ተጋላጭ የሆኑ አሰራሮቻቸውን አሻሽለው፣ ህጎቻቸውን፣ መመሪያዎቻቸውን አሻሽለው እንዲሰሩ በ2003 ዓመተ ምህረት አካባቢ የመሬት ወረራ በብዛት ነበረና ያንን ለማሻሻል ኮሚሽኑ ያው በተለይ ሶስት አራት ክፍለ ከተሞች ላይ ጥናት አድርጎ ነበርና በዛ ጥናት አዋጅ ሁሉ ተሻሽሏል። ይህ ትልቅ ለኛ ስኬት ነው ብለን ነው የምናስበው። ከዛ የመሬት ወረራ በተሞላ አደረገው መልኩ እንኳን ባይሆንም ቀንሷል። የማስተማሪያ ራሱን የቻለ ማስተማሪያ ሞጁሎችን በማዘጋጀት ህብረተሰቡን ግንዛቤ የመፍጠር ስራ በስፋት ተሰርቷል። ራሱ ሙስና የሚለውንም ቃል ህብረተሰቡ በደንብ አውቆት የራስ ያልሆነውን ነገር ሰው ሲወስድ በተለምዶም ይሄማ ሙስና ነው እስከ ማለት ሰው ያን እውቀት ይዞ ሙስና ምን እንደሆነ ጎጂነቱን፣ በአገር ላይ የሚያስከትለውን ጉዳት ላይ ብዙ ማህበረሰብ እንዲያውቀው የተደረገበትም ስርዓት ነው ያለው። እነዚህ ከዛ መጨረሻ ላይ በ2003 ላይ ደግሞ ያው የሀብት ምዝገባን በአዲስ መልክ የተጀመረበት ነው። በ2003 ዓመተ ምህረት ጀምሮ ራሱን የቻለ የሀብት ምዝገባና ማቋቋሚያ አዋጅ በመውጣት ወደ ተግባር የተገባበት ሁኔታም ነበረ። ሌላው በመንግስት ተቋማት ውስጥ የስነ ምግባር መከታተያ ክፍሎች የማደራጃ ስራ ደንብ ወጥቶ ደንብ ቁጥር 144/2000 በወቅቱ ወጥቶ የተደራጁበት ሁኔታዎች ላይ ያሉ።
የጸረ ሙስና ትግሉ ውጤታማነት በአንድ ተቋም ብቻ የሚለካ አይደለም። አሁን ብዙ ጊዜ በህብረተሰቡ በተለያዩ አካላት የሚነሳ የኮሚሽኑ መኖር ለጸረ ሙስና ትግሉ ዋስትና አድርጎ የማሰብ ሁኔታዎች አሉ። ያ በተወሰነ መልኩ ክፍተት ያለ ይመስለኛል በአመለካከት ደረጃ። የጸረ ሙስና ትግሉ ውጤታማነት ከመንግስት ጀምሮ እስከ ታች ባለው አካላትና ህብረተሰቡ ላይ ድምር ውጤት በዚህ ዙሪያ ደረጃ የሚደረግ ትግል ውጤት አድርገን ነው የምናስበው። መንግስታት የትም ያህል ቁርጠኛ ካልሆኑ ጸረ ሙስና ኮሚሽን የትም ያህል ስራ ቢሰራ ውጤታማ አይሆንም። ህግ አውጪው አካል በዚህ ረገድ መደገፍ የሚጠበቅበት ሚና አለ። ህብረተሰቡ ደግሞ በአግባቡ እየተሳተፈ ነው ወይ? በአግባቡ ሙስናን እያጋለጠ ነው ወይ? ከኮሚሽን ጋር በጋራ እየሰራ ነው ወይ? ከሌሎች ህግ አስከባሪ ተቋማት ልክ አሁን በጸረ ሙስና ተቋማት እንደሚሰሩት ሁሉ ከፖሊስ፣ ከጠቅላይ አቃቢ ህግ ጋር በጋራ እየሰራ ነው ወይ ብለን በምንገመገምበት ወቅት ብዙ ክፍተቶች አሉ። ተቀናጅቶ በመስራት፣ በመደራጀት፣ በመጠቆም ረገድና በውጤታማነቱ አንጻር እኔ የሚፈለገው ውጤት እንዳላመጣ አሁን ካለው ሁኔታዎች ሲቹዌሽኖች ጋር ማየት ይቻላል የሚል ግምት ነው ያለኝ።
የምርመራ የክስ ሂደት አሁን ላይ ከእናንተ እጅ ወጥቷልና ጠንከር ብሎ አልተሰራበትም ነበር ወይ? ከተሰራበት ደግሞ ለምን ከእናንተ እጅ እንዲወጣ ተደረገ? መውጣት ውስጥ የሚያመጣው ጉዳት የለም ወይ?
እስከ 2008 ሚያዝያ 24 ድረስ የምርመራ ስራዎች በርካታ የሙስና ወንጀል ምርመራዎች ተደርገዋል። የክስ ስራዎችን በተመሳሳይ ማለት ነው። እሱም ብቻ ሳይሆን የንብረት በሙስና ወንጀል የተመዘበረ ንብረትን በማሳገድ እንዲሁም በማስመለስ መጨረሻም ደግሞ በማስተዳደር ረገድ ሰፊ ስራ ተሰርቷል። እንግዲህ ይሄ ከኮሚሽኑ በመውጣቱ የራሱ side effect አለው የለውም የሚለው ነገር በጥናት መመለስ አለበት ብለን እናስባለን። የስነ ምግባር ግንባታ ትምህርት ሲሰጥ፣ የሙስና መከላከል ስራ ሲሰራ፣ እንዲሁም ደግሞ የምርመራ ስራና ክስ ስራዎች ሲሰሩ እርስ በርሳቸው ተመጋግበው መሄድ እንዳለባቸው እሙን ነው፣ ግልጽ ነው። ነገር ግን መንግስት ያው በወቅቱ ይህንን ውሳኔ ወስኖ የምርመራና የክስ ስራው ከኮሚሽናችን ወደ ሌሎች የፌዴራል ፖሊስና የጠቅላይ አቃቤ ሕግ በአዋጅ ቁጥር 943/2008 እንዲሄድ የተደረገበት ወይም እንዲተላለፉ የተደረገበት አግባብ ነው ያለው።
ከምርመራና ክስ ውጭ ያሉ ስራዎችን ትሰሩ ይሆናል፣ አሁንም ትሰራላችሁ። ነገር ግን ይሄ ነገር አለመኖሩ አሁን ከ2008 በፊት የነበረውን ስራ ታውቁታላችሁ፣ ምን ያህል ውጤት ተገኝቷል የሚለውን አሁን ሲያነሱ ነበረ። በርካታ ሀብት ተመልሷል፣ ሌሎችም ስራዎች ተሰርተዋል። በዚህ ሂደት ከ2008 በኋላ ቆሟል። ስለዚህ ከ2008 በኋላ ከቆመ በኋላ ያለውን እንዴት ነው ያያችሁት? ልዩነት የለውም ወይ?
ክፍተት የለውም ማለት ወይ የራሱ አሉታዊ ተጽዕኖ የለውም ማለት አንችልም፣ እንደ ተቋምም ስናይ። ግን ያም ሆኖ ስራዎች በርካታ ስራዎች በኮሚሽኑ አሁን በመስሪያ ቤታችን ያሉ ስለሆነ፣ በአዋጅም በግልጽ የተቀመጡ ስለሆነ ስራው ኮሚሽኑ ስራውን ለመስራት የማያስችለው ነው ብሎ መውሰድ ግን አይቻልም።
የዚህ የምርመራና አቃቤ ሕግ ጉዳይ አንደኛ ያንን የተነሳበት በወቅቱ ከኮሚሽኑ ወደ ሌላ ተቋም እንዲሄድበት የተደረገበት አግባብ በእኔ በእምነት ትክክል ነበር ብዬ አላስብም። ዞሮ ዞሮ ግን የመንግስት ውሳኔ ስለሆነ መንግስት በወቅቱ የወሰነው ውሳኔውን አክብረን ለጸረ ሙስና ትግል ግን የትኛው ነው ውጤታማ ነው ብለን በምናስብበት ወቅት በተለይ ከአፍሪካም ከኛ ሀገር ነባራዊ ሁኔታ አንጻር ሲታይ እንዲሁም ከሌሎች ልምድ ካላቸው ሀገራት በምንይበት ወቅት እነዚህ የጸረ ሙስና ስራዎች የሚባሉት በዋናነት ይሄ የግንዛቤ ላይ የአመለካከት ለውጥ ላይ የሚሰሩ ስራዎች፣ የመከላከል ስራዎች እና የህግ ማስከበር ስራዎች በአብዛኛው ጊዜ ተቀናጅተው ቢሄዱ የተሻለ እና ውጤታማ ስራ ማምጣት ይቻላል ተብሎ የሚነስባቸው ground ኦች አሉ። የህግ ማስከበር ስራ ደግሞ በሌላ ተቋማት አይሰራም የሚልም ግምት የለም። ሌሎች አገርም በዚህ ደረጃ የሰሩ ሊኖሩ ይችላሉ። ግን እንደተባለው ለጸረ ሙስና ትግሉ የትኛው ነው ውጤታማ የሚባለው ከኛ ሀገር ነባራዊ ሁኔታ ቢባል በጥናት ቢመለስ፣ በተለይ ደግሞ አሁን ያለው አፈጻጸም ደግሞ በህግ ማስከበር ተቋማት ያለው ሙስናን ከመከላከል በተለይ ከመመርመርና ከመክሰስ አንጻር ውጤታማነቱ ምን ደረጃ ላይ ደርሷል ተብሎ ቢታይ ቢፈተሽ በእኔ ግምት ጥሩ ይመስለኛል።
የኮሚሽኑ ስራዎች በርካታ እንደሆኑ ቀደም ሲል ተነስቷል እና አንደኛው ደግሞ ስነ ምግባርን መገንባት ነው። ሙስናን ከመከላከሉም ውጭ ስነ ምግባርን ለመገንባት የተሰሩ ስራዎች ምንድን ናቸው? በትክክል ሙስና መጥፎ ነው የሚለውን እሳቤ የህብረተሰቡ ላይ አስርጸናል ወይ?
ዜጎችን ስነ ምግባር ከመገንባት አንጻር ኮሚሽኑ በተወሰነ ደረጃ ሰርቷል፣ ግን በቂ አይደለም፣ አልሰራም። በተለይ ትውልዱን በስነ ምግባር ትውልድ በስነ ምግባር ታንጾ እንዲያድግ በተለይ ህጻናት ላይ ወጣቶች ላይ ከመስራት አንጻር ኮሚሽኑ ብዙ ስራ አልሰራም። እንደውም በሙስና ወንጀል ላይ ነው ብዙ ራሱን ሲያስተዋውቅ የነበረው። መታወቅ የነበረበት ግን መጀመሪያ ጥሩ ስራው ነው።
ጥሩ ስራዎች ናቸው መተዋወቅ የነበረበት። ስነ ምግባርን እንዴት ነው በማህበረሰቡ ዘንድ የሚሰርጸው? ወጣቱ ላይ ያለው ስነ ምግባር ምን ይመስላል? አሁን መጨረሻ ላይ ምናልባት እንነጋገር ይሆናል። ይሄ አሁን 20ኛ ዓመት በዓልም ስናከብር የወጣት ትውልድ ላይ ትኩረት ያደረግነው እስቲ መጀመሪያ ጥሩ ነገር ላይ እንስራና በሞተ ጉዳይ ላይ ከምንናገር ገና በማደግ ላይ ያለው ላይ ብንነጋገር የተሻለ ይሆናል። ይህንን ነገር ለህብረተሰቡ ዘንድ በጣም ማስረጽ ያስፈልጋል የሚል እንድምታ ነው ያለው። ከዛ በፊት ግን ባለው ደረጃ የተወሰነ ደረጃ እንቅስቃሴዎች ነበሩ። የህፃናትና ወጣቶች ላይ ለመስራት የተጀመሩ ጅምር ስራዎች ነበሩ በትምህርት ቤቶች ላይ፣ ግን በቂ አይደሉም። በተፈለገው ልክ አልተሰራም።
ባገኘናቸው ጥናቶችም ስናይ ትልቁ ነገር አሁን እየታየ ያለው የትውልድ ስነ ምግባር ግንባታ ውድቀት ነው እያየን ያለው። የትውልድ ስነ ምግባር ግንባታ ውድቀት በተለያየ ዘርፉ ልናየው እንችላለን። Generation as a generation ሊታዩ የሚችሉ የስነ ምግባር ክፍተቶች፣ ግድፈቶች ከጊዜ ወደ ጊዜ እየሰፉ ያሉበት ሁኔታዎች አሉ። በትምህርት ቤት አካባቢ፣ በወጣቶች ላይ፣ በተለያየ አካባቢ የምናያቸው ስራዎች በዚህ አካባቢ ትኩረት አድርገን ባለመስራታችን አጠቃላይ በሲቪል ሰርቪስ ማዕቀፉ ላይ የሚታዩ የስነ ምግባር ብልሽት፣ ከዛ አለፍ ብሎ ደግሞ የሙስና እና የሙስና ወንጀል ድርጊቶችን ከዚህ የመነጨ ስራዎች ናቸው። ከታች ጀምረን ባለመስራታችን ነው። ስለዚህ በትኩረት ደረጃ በስነ ምግባር ግንባታ ላይ በስፋት አልሰራንም። Even በሚዲያዎች ሆኖ በ printing media በተለያዩ በምናዘጋጀው መድረኮችም ጭምር የምናስተላልፋቸው መልእክት ስነ ምግባር ላይ focus ያደረጉ ሳይሆን አብዛኛዎች ላይ በ corruption እና corruption በሚፈጽሙ ግለሰቦች ላይ ናቸው። ለምሳሌ ሙሰኞች እንደዚህ ናቸው እንደዚህ እያልን አይደለም፣ ግን ጥሩ why ነው ጥሩ ስራ የሰሩ ሰዎች፣ ጥሩ ስነ ምግባር ያላቸው፣ ለማህበረሰቡ አርአያ የሚሆኑ ሰዎችን ከታች ጀምሮ እስከ ላይ ያሉትን እየለየን እነሱን promote እንዲያደርጉ፣ ወንጀል ላይ focus ከማድረግ ይልቅ ወንጀልን ለመከላከል የሚሰሩ ስራ ግንባታ የስነ ምግባር ግንባታ ስራዎች ላይ focus አድርገን አልሰራንም። ይሄ ከትኩረት አንጻር ስናየው ክፍተት እንደነበረው ያየንበት ሁኔታ አለ። በ approach ም ደረጃ ብናየው እሱንም ቢሆን ለስነ ምግባር ግንባታ ቅድሚያ ሰጥተን ያልሰራናቸው ስራዎች አሉ። ለምሳሌ ትምህርት ሴክተር ላይ የሚሰሩ በተለይ በተማሪዎች ግንባታ ላይ የምንሰራቸው ስራዎች እሱ ስለሆነ መሰረት አብዛኛው በኤሌክትሮኒክስ በዚህ በህትመት ከምናደርገው ውጪ ትንሽ ታች ወረድ ብለን ተማሪውን ሊያንጹ የሚችሉ በየደረጃው፣ ለምሳሌ መዋለ ህጻናት ላይ ከሆነ መዋለ ህጻናት ላይ ምንድነው መስራት የሚገባን? Primary ላይ ምንድነው መስራት የሚገባን? High school ላይ ምንድነው መስራት ይገባን? ምክንያቱም በዚህ ላይ ያሉ generation ይለያያል። የስነ ምግባር ግንባታ ደግሞ ከታች ጀምሮ እስከ ላይ በየደረጃው የሚሄድ ስለሆነ በቅብብሎሽ የሚሰራ ነው። ስለዚህ የቅብብሎሽ መጀመሪያ የሆነው በታች አካባቢ የምትሰሪው ስራ ነውና እዛ ላይ አልሰራንም ነበር። አሁን ትኩረት ያደረግነው የዛን አካባቢ ያለው የስነ ምግባር ግንባታ ሊያሳድጉ የሚችሉ ስራዎች ምንድን ናቸው ብለን ነው የሰራነው። ለምሳሌ አሁን ቅድም በዚህ በ20ኛው በዓል ስናከብር አንዱ አሁን ለዚህ መነሳሳት እንዲሆነን ያደረግነው የተማሪዎች ጥያቄና መልስ በስነ ምግባር ዙሪያ እንዲያደርጉ ነው። ይሄ አሁን አንድ means ማነሳሻ ነው። ሌሎች means ኦች ይኖራሉ። የተማሪዎች የስነ ምግባር ክበባት ይኖራሉ። ሌሎችንም በትምህርት ቤት ሴክተር ብቻ ሳንገደብ በሃይማኖት ተቋማት ላይ፣ በሌሎች ሚዲያ ላይ፣ በዚህ በህፃናትና ወጣቶች ላይ ሚዲያ ላይ የሚሰሩ ተቋማት ላይ፣ በትምህርት ሴክተር ደግሞ እንደ curriculum የምንሰራቸው ስራዎች ላይ በስፋት አልሄድንበትም ብለን አይተን በዛ ደረጃ ነው እየሰራን ያለ ነው።
የሀብት ማሳወቅና ምዝገባ ነው አንዱ ሙስናን ይከላከላል በሚል ሲሰራ የቆየውና እስካሁን ድረስ የነበረው ውጤት ምን ነበር የሚመስለው፣ የገመገማችሁት ነገር አለ ወይ የሚለውንና ከዚሁ ጋር ተያይዞ በዛው የማቋቋሚያ አዋጁ መሻሻሉንም አንስተውልኝ ይለፉ።
የሀብት ማሳወቅና ምዝገባ አዋጅ ቁጥር 668 2002 የመንግስት የህዝብ ተመራጮች፣ የመንግስት ተሿሚዎችና የመንግስት ሰራተኞች ሀብትና ንብረታቸውን እንዲያስመዘግቡ፣ እንዲያሳድሱ ግዴታ ይጥላል። በዚህም መሰረት እንግዲህ ይሄ አዋጅ ከወጣበት ጊዜ ጀምሮ ያው የተሰሩ ስራዎች አሉ። በእርግጥ አዋጁ ከወጣ በኋላ የተከናወኑ ተግባራት ይሄ ናቸው ለማለት አይቻልም ነበር እስከተወሰኑ ዓመታት ማለት ነው። ምክንያቱም በአዋጁ መንፈስ መሰረት መሬት ላይ ለማውረድ የተመዘገበው የተከናወነው ተግባራት አነስተኛ ወይም ደግሞ ግምት ውስጥ የሚገባ አልነበረም።
ነገር ግን ይሄ አዋጅ ወደ ተግባር መግባት ስላለበት አንዱ የሙስና ወንጀል መከላከያ ወይም ደግሞ በመንግስት አሰራር ውስጥ ግልጽነትና ተጠያቂነትን መፍጠር ነው የአዋጁ መንፈስ ማለት ነውና ይህንን አዋጅ በወጣበት መንፈስ ተግባራዊ ማድረግ በማስፈለጉ በተለይም ባለፈው አመት በተደረገው ሰፊ አገር አቀፍ ማለት ነው ክልሎችንም ጨምሮ የፌዴራሉ ያሉትን አጠቃላይ ሁሉም የመንግስት ሰራተኞች፣ ተሿሚዎች፣ የህዝብ ተመራጮችን በአጠቃላይ ወደ 1.8 ሚሊዮን የሚሆኑ ሀብታቸውን እንዲያስመዘግቡ እንዲያሳውቁ የማድረግ ስራ ሰፊ እንቅስቃሴ በልዩ ትኩረት ተከናውኗል እስካሁን ድረስ ባለን መረጃ ማለት ነው። ነገር ግን ይሄ አዋጅ በዛ መሰረት ሲሻሻል የራሱ የሆነ አስተዋጽኦ እንዳለው መገንዘብ ችለናል። ምክንያቱም በዚህ አዋጅ መንፈስ መሰረት በርካታ ተመራጮች፣ የመንግስት ተሿሚዎች፣ ሰራተኞች ሀብታቸውን በቀጥታ በአዋጅ መንፈስ በተደረገላቸው ጥሪ መሰረት አስመዝግበዋል፣ አሳድሰዋል። ከዚህ ደግሞ በተቃራኒው መንገድ ሀብታቸውን ላለማስመዝገብ ተቀጥተውም ላለማስመዝገብ ወደኋላ የሚሉ አካላትን ያው ከፖሊስ እና ከጠቅላይ አቃቤ ጋር በመቀናጀት የምንሰራው ስራ አለ። በዛም አግባብ በህጉ አግባብ እንዲያስመዘግቡ የተደረገበት አግባብ አለ እና ይህ አዋጅ በዚህ መሰረት ተግባራዊ የሆነ ነው ብለን ነው የምናስበው። በ2013 በርካታ ስራዎች ተሰርተዋል። የተመዘገበው ሀብትንም በማረጋገጥ ትክክለኛ ነው ወይ verification የምንለው እከሌ ያስመዘገበው ሀብት ትክክል ነው ወይ የሚለውን ነገር የማረጋገጥ ስራዎች ጅማሮች አሉ። በቂ ነው ማለት አንችልም። የራሱ የሆነ እንቅስቃሴዎች እየተደረጉ ነው።
አሁን ሁሉም ሰው ሀብቱን ያስመዘግበዋል። አንድ ጥያቄ የሚያስነሳ ነገር ምንጩ ያልታወቀ ሀብት የሚያካብቱ ሰዎችን ለማግኘት ያግዘናል። ምክንያቱም ሀብታቸውን አስመዝግበዋል አለን የሚሉትን በቀጣይ ደግሞ ዳግም ምዝገባ ሲያደርጉ ምንጩ ያልታወቀ ሀብት ካካበቱ ማስረጃ ማቅረብ አለባቸው። ካልሆነ በሙስና የተገኘ ነው የሚል ድምዳሜ ላይ ሊያደርስ ይችላል። ለዚህ ያግዘናል። ዞሮ ዞሮ የመንግስትን ሀብትና ንብረት ከግለሰብ ጋር እንዳይቀላቀል፣ ግለሰቦች ከራሳቸው ጥቅም ግጭት ውስጥ ሳይገቡ የመንግስትን ለመንግስት የራሳቸውን ለራሳቸው አድርገው እንዲንቀሳቀሱም ያግዘናል።
ማቋቋሚያ አዋጅ እንግዲህ ይሄ ሶስተኛው አዋጅ ነው። የመጀመሪያው 235/93 የመጀመሪያው አዋጅ ነው። ከዛ ቀጥሎ 433/97 ላይ ወጣ አዋጅ አለ። ይሄም የኮሚሽኑን ተግባርና ኃላፊነት ግልጽነት እንዲኖረው ያለውን mandate ሰፋ ባለ መልኩ እንዲያሳይ 97 ላይ ወጣው ማለት ነው። ያም ብቻ አይደለም፣ 883 2007 ላይ የወጣ አለ። አሁን በመንግስት መስሪያ ቤቶች በመንግስት የልማት ድርጅቶች ብቻ አይደለም ኮሚሽኑ ስራ ሲሰራ የነበረውና በግል ዘርፉ በተለይ 2007 ላይ በአዋጅ ቁጥር 883 መሰረት በተመረጡ የግል ዘርፎች ውስጥ የሙስና መከላከል ስራ መስራት፣ የሙስና ወንጀል ምርመራ ማድረግ እስከ 2000 እኛም ጋር እስከነበረ ጊዜ ድረስ አሁንም ከኛም ከወጣ በኋላ የምርመራው ስራ በግል ዘርፍ ውስጥም ይደረጋል እና የስነ ምግባር ግንባታም የማስፋፋት ስራዎች ተሰርተዋል። አሁን ሶስተኛው በአሁኑ ጊዜ የካቲት 12 ጀምሮ ተግባራዊ የሆነው የመስሪያ ቤታችን ማቋቋሚያ አዋጅ ቁጥር 1236 2013 እዚህ ላይ በዋናነት የተቀመጡ አዋጁን ለማሻሻል የተቀመጡ ነገሮች አንደኛ የኮሚሽኑን ስልጣንና ተግባራት ወይም ተግባርና ኃላፊነቶች በተለያዩ አዋጆች ላይ ያሉ ናቸው። እነዛን አሰባስበው በአንድ ወጥ በሆነ መንገድ ተጠቃሎ ማስቀመጥ በማስፈለጉ፣ ሁለተኛ ደግሞ የጸረ ሙስና ትግል ያው የአንድ ተቋም ብቻ አይደለም፣ የአገር አቀፍ አጠቃላይ የተለያዩ ባለድርሻ አካላትን ሚናና ተሳትፎ የሚያስፈልግ በመሆኑ ይሄም አንዱ አዋጁ ለማሻሻል ምክንያት የሆኑ ጉዳዮች ናቸው። ሌላ የስነ ምግባርና ጸረ ሙስና ኮሚሽን እንግዲህ እንደሚታወቀው አገሪቱን በጸረ ሙስና እንቅስቃሴ በብቸኝነት የሚወክል ተቋም ነው። በብቸኝነት ቀደም ሲል አቶ ተስፋዬም እንደገለጹት የጸረ ሙስና ኮንቬንሽን፣ የተባበሩት መንግስታት የጸረ ሙስና ኮንቬንሽን እንዲሁም ደግሞ የአፍሪካ የጸረ ሙስና መከላከያና መዋጊያ ኮንቬንሽን 544/99 እና 545/99 ኢትዮጵያ ተቀብላ የሀገሪቷ ሕግ አካል አድርጋ አጽድቃለች። በዚህ መንፈስ መሰረት እነዚህን አዋጆች በአገር አቀፍ ደረጃ የማስተግበር የመከታተል ኃላፊነት የመስሪያ ቤታችን ነው። ስለዚህ አገሪቱን በጸረ ሙስና እንቅስቃሴ የሚወክል ብቸኛ ተቋም ነው። ስለዚህ እነዚህን ስራዎች ሲሰራ ያሉትን ተግባርና ኃላፊነቶች ከዓለም አቀፍ ከአህጉር አቀፍ ያሉትን ኃላፊነቶች በግልጽ በአዋጁ ላይ ማስቀመጥ ስለሚገባ ነው። ሌላው ደግሞ የስነ ምግባር መከታተያ ክፍሎችን እንደ አዲስ ማደራጀት ቀደም ሲል በነበረው በደንብ ቁጥር 144 2000 የሚለው አደረጃጀት ተቀይሮ completely ተጠሪነታቸው በቀጥታ በዚህ አዋጅ መሰረት ለኛ ሆኗል። 537 የስነ ምግባር መከታተያ ክፍሎችን አደራጅተናል። ስለዚህ እነዚህ direct በቀጥታ ተጠሪነታችን ለኮሚሽናችን መሆኑ አንደኛ አደረጃጀታቸው፣ የቅጥራቸው፣ የዝውውራቸው፣ የደረጃ እድገታቸው በአጠቃላይ ቀጥታ ተጠሪ በመሆናቸው ይሄም አንዱ የአዋጁ አዲስ ነገር ነው ማለት ነው። ሌላው ተጠሪነት ጉዳይ፣ የመስሪያ ቤታችን ተጠሪነት በቀጥታ ለሕዝብ ተወካዮች ምክር ቤት ነው። ቀደም ሲል ለጠቅላይ ሚኒስትሩ ነበር ተጠሪነታችን፣ አሁን ለሕዝብ ተወካዮች ምክር ቤት። ይሄም institutional independence በጀታችንን አቅርበን በምክር ቤቱ ላይ የማጸደቅ ሁኔታ እንዳለ ማየት ይቻላል። ሌላው የተቋማዊ ነጻነት፣ ሙስናን በመከላከል ረገድ ከማንኛውም አካል እና ሰው ጣልቃ ገብነት ነጻ በግልጽ አገላለጽ በአዋጁ ላይ የተቀመጠበት ሁኔታ ነው። ይህም አንድ አዲስ area ው ነው ማለት ነው። ሌላው የኮሚሽናችን ሰራተኞች በተመለከተ ቀደም ሲል በነበረው አደረጃጀት ሳይሆን ራሱ ኮሚሽኑ አጥንቶ መዋቅር ሊሆን ይችላል፣ የሰራተኞች ጥቅማ ጥቅምና ሌሎች ጉዳዮችን በማጥናት ለሕዝብ ተወካዮች ምክር ቤት በማቅረብ ያጸድቃል፣ ተግባራዊም ያደርጋል። እነዚህ በአዋጁ ላይ የተቀመጡ አዲስ area ዎች በመሆናቸው ለቀጣይ ስራችን፣ ለኮሚሽኑ ቀጣይ ስራዎች ተገቢና የተሻለ እንቅስቃሴ እንዲኖር ያስችላል የሚል ዋና ዋና አዋጅ ውስጥ የተካተቱ መሰረታዊ ሀሳቦች ተደርገው ሊወሰዱ ይችላሉ ብለን እንወስዳለን።
አዋጃችን ጥሩ ነው። ሁለት አስገዳጅ ነገሮች ያስቀምጣል። አንደኛ የመንግስት ኃላፊዎች፣ ሰራተኞች ስራ ከመጀመራቸው በፊት የስነ ምግባር ትምህርት መውሰድ አለባቸው። ይህ አስገዳጅ ነው። ሀብታቸውን ማስመዝገብ አለባቸው ስራ ከመጀመራቸው በፊት። ተሿሚም ሆነ ተቀጥሮ ወደ ተቋማት የሚገባ የመንግስት ኃላፊም ሆነ ተሿሚ ሰራተኛ ሀብቱን ሳያስመዘግብ ስራ መጀመር አይችልም። ህጉ በዚህ መልኩ ነው የተቀመጠው። ሌላ ትልቅ ነገር የተሰራው በዚህ አዋጅ ሙስና መከላከል ስራ ተቋማዊ ማድረግ ነው። አሰራር ስርዓቱን ማጥናት፣ አስቸኳይ ሙስና መከላከል ስራዎችን መስራት፣ የስነ ምግባር ትምህርትን ማስተማር፣ ጥቆማዎችን በመቀበል ለፖሊስና ለጠቅላይ አቃቢ ማቅረብ ስራዎች ይሰራሉ። ያ ማለት ተቋማዊ ነው።
20ኛ ዓመት አክብራችኋል። ያከበራችሁበት መንገድም ደግሞ መልካም ምግባር ያላቸውን ሰዎች እውቅና በመስጠት እንደዚሁም ደግሞ ተማሪዎችን ከስነ ምግባር ጋር የተያያዙ ጥያቄዎችን በመጠየቅና በማወዳደር አሸናፊ የሆኑትን ሽልማት በመስጠትና እውቅና በመስጠት ነው የተከበረውና ይሄ ነገር መሆኑ ትውልድን ስነ ምግባር ለመገንባትስ አንድ መንገድ ይሆናል ተብሎ ታስቦ ነው ወይ ይሄ ሆነው?
ከአዋጁ መሻሻል ጋር ተያይዞ አንዱ ትኩረት የተሰጠው የተባለው የስነ ምግባርና ሞራል እሴቶች ግንባታ ነው። እና ይህን በዚህ 20ኛው ዓመት ስናከብር እንደ አንድ ትልቅ motto አድርገን የወሰድነው ትኩረት ለትውልድ ስነ ምግባር ግንባታ በሚል ነው። ይሄ ምንድነው የሚያሳየን? ኮሚሽናችን በዚህ በትውልድ ስነ ምግባር ግንባታ ላይ በስፋት ወደ ተግባር ለመግባትና በቀጣይ በምንሰራቸው ስትራቴጂያዊ እቅዶችም በየታች የሚሰሩ ስራዎችም ካሉ በዚህ ደረጃ ትኩረት እንዲያደርጉ ታሳቢ ያደረገ ስራዎች ነው እየሰራን ያለ ነው። ስለዚህ ይህንን ቅድም ካልነው approach የስነ ምግባር ግንባታ ጉዳይ ትኩረቱ በጣም ጥሩ ስራ ለሰሩ፣ መልካም ስነ ምግባር ለሚያራምዱ፣ በየአካባቢው አርአያ የሚሆኑ ሰዎችን ለይተን እነሱን promote እያደረግን እነሱን ሌሎች ሰዎች እንዲከተሏቸው በማድረግ እውቅና በመስጠት በዚህ ደረጃ የስነ ምግባር ግንባታ ስራ እንሰራለን ብለን የጀመርነው። በዚህ ደረጃ የፈጠረው መነቃቃት ጥሩ ነው ብለን እናስባለን። ያለው ግብረ መልስም በእኔ እምነት እየመጡ ያሉ ነገሮች ይህንን ስራ በደንብ አጠናክረን እንዲሄድ የሚያግዘን ነው ብለን ነው የምናስበው። ይሄን ካደረግን እንግዳ በዚህ አመትም በ2014 እና በሌሎች በሚኖሩን ስራዎች ላይ አጠናክረን የምንቀጥልበት ነው የምንሆነው። ከወዲሁም ዝግጅት የጀመርንባቸው አሉ። Not only በስነ ምግባርና ጥያቄ መልስ ውድድር ብቻ አይደለም፣ በተለያዩ ስራዎችንም ይሄ የመልካም ስነ ምግባር ግንባታ ላይ የሚያሳድጉ ስራዎች ላይ አትኩረን እንሰራለን ብለን እናስባለን።
ጥሩ፣ የማጠቃለያ ሀሳብ እናንሳ። እንግዲህ የ20 ዓመት በ20 ዓመት ውስጥ ምን ጥሩ ነገሮች ነበሩ፣ ክፍተቶችም ነበሩ የሚለውን ነው ያነሳ ነውና እነዚህን ክፍተቶች አይታችሁ ደግሞ አሁን የ10 ዓመት ስትራቴጂክ እቅድ ታቅዷል። ለመስራት ምንድን ነው የታቀደው? እቅዱ ምንድን ነው የሚመስለው? ምን ምን ላይ ትኩረት ለማድረግ ነው የታሰበው? ክፍተቶቹንም ከመሙላት አንጻር።
2013 ጀምረነዋል ይህንን እቅድ። ምክንያቱም የ10 ዓመት የስነ ምግባር እና የስነ ምግባር ግንባታና የሙስና መከላከል ስትራቴጂ ነው። ይሄም ከሀገራዊ እንትኑ እቅዱ የተቀዳ ነው። ከዚህም የ2013ን ወስደን በዚህ ዓመት ተግብረናል እና በዚህ ስትራቴጂክ ላይ መሰረታዊ ተደርገው የተቀመጡ ነገሮች ከአዋጁ የተቀዱ ናቸው። ከኮሚሽናችን ማቋቋሚያ አዋጅ ጋር align የሚያደርጉ ናቸው። አንደኛው ያው የትውልድ የስነ ምግባርና የሞራል እሴቶች ግንባታ ላይ አትኩሮ እንደሚሰራ እንደ roadmap የሚያስቀምጥበት አግባብ ነው ያለው። ሁለተኛ የሙስና ወንጀልን መከላከል እና ብልሹ አሰራርን መከላከል፣ ይሄ መሰረታዊ core point ኡ በዚህ ስትራቴጂ እቅድ ላይ ይህንንም መሰረት አድርገን የምንሰራበት አግባብ ነው የሚሆነው። ሌላ ተቋማዊ መገንባትም አንዱ እንደ ስትራቴጂ እቅዱ ላይ በመሰረታዊነት ተቋማዊ አቅም ግንባታ ሲባል ከተለያዩ መነሻዎች ይነሳልና ይሄም እንደ መሰረታዊ focus አድርገን የምንሰራበት አግባብ ነው።
የህዝብ ንቅናቄ መፍጠር ስራዎችን በደንብ እንሰራለን ብለን የምናስበው። እንግዲህ focus area ኣችን እነዚህ ዋና እንትን ከሆኑ አንደኛ ተቋማት ላይ ስነ ምግባር መከታተያ ክፍሎችን ማጠናከር አንዱ ትልቁ አቅጣጫችን ነው። ሁለተኛ ትምህርት ቤቶች ላይ የተማሪዎች ስነ ምግባር ግንባታ ላይ መስራት ሁለተኛው አቅጣጫችን። ለዛ ክበባት አደራጅተናል። ስነ ምግባርና ጸረ ሙስና ክበባትን በትምህርት ቤቶች በተለይ ከአንደኛ ደረጃ እስከ ዩኒቨርሲቲ ድረስ የማደራጃ ስራ ሰርተን አጠናክረን እየሰራን ያለው። ከዛ ውጪ የተለያዩ እንትኖችን የስነ ምግባር ትምህርቶችን በሚዲያም በፊት ለፊትም በደንብ ለህብረተሰቡ እናስተምራለን ብለን ነው የምናስበው። አገራት ላይ መንግስት ቁርጠኛ ከሆነ ጸረ ሙስና ትግሉ ጠንካራ ነው። ሁለተኛ ሲቪል ማህበረሰብ አለ ኢትዮጵያ ውስጥ፣ በጸረ ሙስና ትግሉ ተግተው መስራት አለባቸው። በተለይ የህዝብ ድምጽ እየሰሙ፣ መንግስት የሚሰራውን እያዩ፣ ጸረ ሙስና የሚያከናውነውን እየገመገሙ ትክክለኛ የሆነ ጸረ ሙስና ትግል አገር ውስጥ እንዲኖር ማድረግ የሚችሉት civil society ነው። ሲቪል ማህበረሰብ ድርጅቶች እዚህ ላይ መስራት አለባቸው። ሌላ ሚዲያው እኛም እቅዳችን ላይ ያስቀምጠናል። ሚዲያና በተለይ የሃይማኖት ተቋማት በጸረ ሙስና ትግሉ ያላቸው ሚና ከፍተኛ ነው። ሚዲያ እንደ ሚዲያነቱ መስራት አለበት።
በክልልና በፌዴራል የስነ ምግባርና ጸረ ሙስና ኮሚሽኖች ያለውን ትብብርም አንድ የትኩረት መስክ ነው። እንደምናውቀው ኮሚሽኑ ሀገራዊ የጸረ ሙስና ትግል አስተባባሪ ቢሆንም ክልሎች የራሳቸው የቻሉ የስነ ምግባርና ጸረ ሙስና ኮሚሽኖች አሏቸው። ስለዚህ እነዚህ ኮሚሽኖች በጋራ የሚሰሩት ስራ የተናበበ፣ የተቀናጀና በተቻለ መጠን አንድ አይነት የሆነ ሀገራዊ እቅድ፣ ሀገራዊ የጸረ ሙስና ትግል እንዲኖር ከእነሱ ጋርም በጋራ ለመስራት የተቀመጡ አቅጣጫዎች አሉ። እኛ እንደ ዋና ተዋናይ አስተባባሪ ብንሆንም የጸረ ሙስና ትግሉ ተዋናይ ተሳታፊ ግን ብዙ ነው፣ ብዙ አካል አለና ያንን ጥምረት ያንን ቅንጅት ያጠናከረ መሆን አለበት ብለን የያዝናቸው አለ። ሌላ ምናልባት በቅድም ትኩረት ያላገኘ ነው ሞዴል የስነ ምግባር ተሸላሚዎችም ዘንድሮ በስፋት የምንሰራበት ነው። በየሙያው ያሉ በየዘርፉ ያሉትን ለይተን እሱንም ለማጠናከር እንደ አቅጣጫ ያስቀመጥነው አለ። ሌላ ተቋማዊ አቅም ግንባታ በተለይ በዚህ አሁን ያሉን በብዛት የስነ ምግባር መከታተያ ክፍሎች በየተቋሙ እያደራጀን ነው። አብዛኛዎቹ አዲሶች ናቸው። ስለዚህ እነዚህን አቅም የመገንባት፣ የማሰልጠን፣ ያሉን የጸረ ሙስና ትግል በአግባቡ ተረድተው የተሰጣቸውን ትልቅና ኃላፊነት በአግባቡ እንዲወጡ የመደገፍ፣ የመከታተል ስራ በስፋት መሄድ መቻል አለብን ብለን እናስበናል። ቅድም ስንገልጸው የነበረው ምንድን ነው? አሁን በስነ ምግባርና ጸረ ሙስና ኮሚሽን ተወስኖ የነበሩ ስራዎች አሁን ወደ ታች ነው እያወረድናቸው ያለ ነው። ድሮ ሀብት አይመዘግቡም ነበር። አሁን ሀብት እንዲመዘግቡ እያደረግን ነው። ድሮ በአብዛኛው ስልጠና ሚና አልነበራቸው። አሁን ስልጠና ሙሉ ለሙሉ እነሱ እንዲሰሩ ነው። የአሰራር ስራ ጥናት፣ የአስቸኳይ የሙስና መከላከል የምንላቸው አሉ። ለጸረ ሙስና ትግሉ በጣም ወሳኝ የሆኑ ስራዎች እነዚህ እኛ ጋር ነው የነበሩት። አሁን እነዚህን ወደ ታች በሙሉ እንዲወርድ ነው እያደረግን ያለው። ተቋማዊ ቅድማ ተስፋዬ እንደተባለው ተቋማዊ የጸረ ሙስና ትግል ለመፍጠር ነው። ያን ግን ዝም ብሎ የሚፈጠር አይደለም። Continuous የሆነ ድጋፍ፣ አቅም ግንባታ ያስፈልጋልና ለዚህም በከፍተኛ ትኩረት ሰጥተን የምንሰራው ነው። አጠቃላይ እኔ አሁን ያሉ ጅምሮች ኮሚሽኑ አሁን ባለው አዋጅ ስልጣን፣ ኃላፊነት የጀመራቸው ትልቅ መነቃቃቶች አሉ። እነዚህን በ10 ዓመቱ ስትራቴጂ እቅድ ተደግፈን ከሰራናቸው I hope ለውጥ እናመጣለን ብዬ አስባለሁ።
ተመልካቾቻችን፣ ዛሬ በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የ20ኛ ዓመት በዓል ላይ መሰረት አድርገን በ20 ዓመት የጉዞ ውስጥ ምን ምን ነገሮችን ሰራ፣ ምን ክፍተቶችስ ነበሩ፣ እነዚህ ክፍተቶችስ እንዴት ነው ሊሞሉ የታሰቡት፣ የወደፊት እቅዱስ ምን ይመስላል የሚለውን ነገር ስንወያይ ቆየን። በሚቀጥለው በሌላ ሀሳብ በሌላ ርዕሰ ጉዳይ እንገናኛለን። ፕሮግራሙን አዘጋጅቼ ወደ እናንተ ሳደርስ የነበርኩት እኔ ካሳነች ፈንታውን ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። በቀጣይ እስከምንገናኝ ሰላም ቆዩልን። አመሰግናለሁ።